በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ መልካም ቆይታ ይሆናል።
አመሰግናለሁ ተሾመ። የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች ተጠናቀዋል። የዋንጫ ተፎካካሪ ክለቦች ንግድ ባንክ፣ መቻልና ባህር ዳር ከተማ በአሸናፊነት ቀጥለዋል። ቅዱስ ጊዮርጊስ፣ ሀምበሪቾ ዱራሜ፣ ሻሸመኔና ወልቂጤ ከድል ጋር ከተገናኙ ወራት ተሻግረዋል። አዳማ ከተማ፣ ኢትዮጵያ ቡናና መድን ደግሞ ደረጃ አሻሽለዋል። ተጨማሪ አለን።
Log leaders Commercial Bank make the trip to meet a teacher side.
26 ግቦች የተቆጠሩበት አንድ አቻ ውጤት ብቻ ሲመዘገብ ቀሪዎቹ በመሸናነፍ የተጠናቀቁበት የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ጨዋታዎች ተጠናቀዋል። በሊጉ ከፍታ የሚገኙት የኢትዮጵያ ንግድ ባንክ፣ መቻልና ባህር ዳር ከተማ በማሸነፍ ፉክክሩን ሲያስቀጥሉ፣ ግርጌ ላይ የሚገኙት ክለቦች አሁንም ሽንፈት መገለጫቸው ሆኗል። መሪው ኢትዮጵያ ንግድ ባንክ ለተፎካካሪዎቹ ትልቅ መልእክት ያስተላለፈበት ሳምንት ነው። ወላይታ ዲቻን 5-0 አሸንፏል። መሪነቱንም አጠናክሯል። የቡድኑ ጥንካሬ ደረጃም የታየበት ነው። ቡድኑ ካለፉት አምስት ጨዋታዎች አራት አሸንፎ አንድ አቻ ሲወጣ ከሽንፈትም ርቋል። በአንጻሩ ተከታዩ መቻል በሐዋሳ ከተማ ቢፈተንም ድል አድርጓል። አምስት ግብ በተቆጠሩበት ሌላው ጨዋታ 3-2 የረታው መቻል በ3 ነጥብ ብቻ ከንግድ ባንክ አንሶ ቀጥሏል። ሌላው በሶስተኛ ደረጃ የሚገኘው ባህር ዳር ከተማ መውረዱን ካረጋገጠው ሀምበሪቾ ጋር ተጫውቷል። ቡድኑ በጉዳት ቢታመስም አሁንም ድል ሲያደርግ ከመሪው ንግድ ባንክ በ9 ነጥብ ቢያንስም ተፎካካሪነቱን አስቀጥሏል። የጣና ሞገዶቹ 11 ጨዋታ ባለመሸነፍ እየተጓዙም ይገኛሉ። በሳምንቱ ኢትዮጵያ ቡና፣ አዳማ ከተማና ኢትዮጵያ መድን ደረጃቸውን አሻሽለዋል። ሻሸመኔ ከተማን 2-1 የረታው ኢትዮጵያ ቡና ሁለተኛ ተከታታይ ድሉን ሲያስመዘግብ ደረጃውን ወደ አራተኛ ከፍ ያደረገበት ሳምንት ነው። አዳማ ከተማ ደግሞ ሲዳማ ቡናን 2-1 አሸንፏል። ደረጃውም ከስድስተኛ ወደ አምስተኛ ከፍ ብሏል። ክለቡ በፕሪሚየር ሊጉ ተሳትፎ ታሪኩ ሶስተኛው ትልቅ ነጥብ ላይ ደርሷል። ነጥቡን 41 አድርሷልና። ኢትዮጵያ መድን ድሬዳዋን 5-0 በረታበት ጨዋታ ከወራት በኋላ የደረጃ ለውጥ ያስመዘገበበት ነው። ስምንት ተከታታይ ጨዋታ ያለ ሽንፈት የተጓዘውና አምስት ተከታታይ ድል ያስመዘገበው ኢትዮጵያ መድን ለወራት ከቆየበት 13ኛ ደረጃ ወደ 11ኛ ከፍ ብሏል። ፋሲል ከነማ በሳምንቱ ደረጃ ባያሻሽልም ወልቂጤን በማሸነፍ 3 ነጥብ አሳክቷል። በአንጻሩ የተከታታይ ዓመት ሻምፒዮኑ ቅዱስ ጊዮርጊስን ጨምሮ ወላይታ ዲቻ፣ ሻሸመኔ፣ ሀምበሪቾ ድራሜና ወልቂጤ ከተከታታይ ውጤት አልባ ጉዞ አልወጡም። ፈረሰኞቹ ከሀዲያ ጋር 1-1 ሲለያዩ ሰባተኛ ተከታታይ ሳምንት ከ3 ነጥብ ጋር የተራራቁበት ነው። ወላይታ ድቻ ሶስተኛ ተከታታይ ሽንፈቱን ሲያስመዘግብ፣ ወልቂጤ አምስት ተከታታይ ሳምንት፣ ሀምበሪቾና ሻሸመኔ ደግሞ ተከታታይ አራት ሳምንታት ተሸንፈዋል። በሳምንቱ ከአንድ በላይ ግብ ያስቆጠሩ አራት ተጫዋቾች ናቸው። ባህር ዳር ከነማ ሀምበሪቾን 2-0 ባሸነፈበት ጨዋታ ፍጹም ጥላሁን ሁለቱንም ግቦች አስቆጥሯል። ኢትዮጵያ መድን ድሬዳዋን 5-0 በረታበት ጨዋታ ደግሞ አለን ካይዋ ለገብረ መድን ኃይሌ ቡድን ሀትሪክ ሰርቷል። መቻል ሐዋሳ ከተማን 3-2 በረታበት ጨዋታ ለመቻል ከናን ማርክነህ፣ ለሐዋሳ ደግሞ አሊ ስሊማን ሁለት ሁለት ግቦችን በስማቸው አስቆጥሯል። አሊ ስሊማን የኢትዮጵያ ፕሪሚየር ሊግ ኮከብ ጎል አስቆጣሪ ሆኖ ለመጨረስ ተቃርቧል። 15 ግቦችን አስቆጥሯል። ሊጉን ኢትዮጵያ ንግድ ባንክ በ53 ነጥብ ሲመራ መቻል በ50 ነጥብ ይከተላል። የ26ኛ ሳምንት ጨዋታዎች በመጪው ሐሙስ መደረግ ይጀምራሉ። በኢትዮጵያ ኦሎምፒክ ኮሚቴ አዘጋጅነት እየተካሄደ ያለው የ2024 ፓሪስ ኦሎምፒክ ችቦ ቅብብል ሰባተኛ መርሃ ግብር በሐዋሳ ከተማ ተካሂዷል። በእስካሁን ሂደት የችቦ ቅብብሉ ዓላማውን ያሳካ መሆኑን የተገለጸ ሲሆን የቀጣዩ አዘጋጆች ሶማሌ ክልል ከሲዳማ ክልል ችቦውን ተረክበዋል። ባዘዘ መኮንን።
በትግራይ ክልል መቀሌ ጅማሮውን ያደረገው የ2024 ፓሪስ ኦሎምፒክ ችቦ ቅብብል ሰባት ክልሎችን ያዳረሰ ሲሆን ሰባተኛው መርሃ ግብር በሲዳማ ክልል ሐዋሳ ከተማ ተካሂዷል። የ2024 ፓሪስ ኦሎምፒክን ምክንያት በማድረግ በየክልሎች እየተካሄደ ያለው የችቦ ቅብብል የእስካሁን ሂደት ዓላማውን ያሳካ መሆኑም በኦሎምፒክ ኮሚቴ በኩል ተገልጿል።
የመጀመሪያው ንቅናቄ መፍጠር፣ ህዝቡን አንድ ማድረግ፣ ለሀገር እንዲያስብ ሰላምን ማፍትምን የሚያስችል መድረክ እንደሆነ ማሳወቅ ነው። ሁለተኛው ህዝቡ ግንዛቤ ሲኖረው የኢትዮጵያ ኦሎምፒክ ኮሚቴ የሚያዘጋጃቸውን የብሔራዊ ቡድን አካላት ይደግፋል፣ ያግዛል፣ በገንዘብ፣ በሞራል እና በልዩ ልዩ ማቴሪያሎቹም ይደግፋል ተብሎ ስለሚታሰብ ንቅናቄው በሚፈለገው መንገድ ነው የሄደው።
ኦሎምፒክ በራሱ ፍልስፍናው ሰላምን፣ አንድነትን፣ ወዳጅነትን የሚሰብክ ስለሆነ ፓሪስ 24 ኦሎምፒክን ምክንያት በማድረግ በየክልሉ እየዞርን እንደዚህ አይነት በአማረ ሁኔታ ህዝቡን እያንቀሳቀስን የበዓል ድባብ በመፍጠር ህዝቡ አትሌቶቻችንን እንዲሸኝ ከዛም ባሻገር ደግሞ ስለ ፓሪስ፣ ስለ ኦሎምፒክ ጽንሰ ሀሳቡን እንዲረዳ የማድረግ ስራዎች በሰፊው እየሰራን ያለ ነው። በህዝቦቻችን መካከል አንድነት መፍጠር፣ ወዳጅነት መፍጠር፣ ትብብር መፍጠር ሲሆን ሁለተኛው ደግሞ በአትሌቶቻችንን በክብር የመሸኘትና በድል ተመለሱ ብሎ የማለት ጉዳይ ነው።
ሰባተኛ መርሃ ግብር የሆነው የ2024 ፓሪስ ኦሎምፒክ የችቦ ቅብብል በሐዋሳ ከተማ ሲካሄድ ስፖርታዊ ውድድሮች፣ የአካል ብቃት እንቅስቃሴና የፓናል ውይይት ፕሮግራሞች ተካሂደዋል። የቀጣዩ ፕሮግራም አዘጋጅ የሶማሌ ክልል ደግሞ ችቦውን ከሲዳማ ክልል ተረክቧል።
ሐዋሳ ከተማ ነዋሪና ወጣቱ እንዲሁም አጠቃላይ የስፖርት አፍቃሪ ቤተሰብ በሙሉ በንቅናቄ መልክ ወጥቶ ሲቀበል ነው የዋለው። በድምቀት ህዝቡ በነቂስ ወጥቶ ነው ይሄን ስነ ስርዓት እያከበረ ያለውና የንቅናቄው መርሃ ግብሩ እጅግ በተሳካ መልኩ ተጠናቋል ብለን ነው የምናምነው።
እኛ እዚህም አይተን ያው በደንብ እዛ እንደዚህ አይነት ደመቅ አድርገን ያው እናከብራለን ማለት ነው። አላህ ካለ በደንብ ከዚህ በላይ እንቀበላለን ማለት እንችላለን። ያው ከዚህ አሁን እኔ ሲመለስ ያው ንቅናቄውን እጀምራለሁ በዓሉ ሳይደርስ ማለት ነው እና ከዚህ በላይ እናዳምቃለን ማለት አምናለሁ።
በፈረንሳይ አስተናጋጅነት የሚካሄደው ታላቁ የስፖርት መድረክ ኦሎምፒክ ሊጀመር 2 ወራት የቀሩት ሲሆን እንደ ሀገር የተሻለ ውጤት ለማስመዝገብ ስራዎች በቅንጅት እየተሰሩ መሆኑንም የኢትዮጵያ ኦሎምፒክ ኮሚቴ ገልጿል።
እኛ ዝግጅት ከጀመረን አንድ ዓመት ሞልቶናል። በቴክኒክ ኮሚቴና በ PR ዝግጅት አድርገን ይህን ከዘጋጀን አትሌቶቻችን፣ አሰልጣኞቻችን ከገቡ 3 ሳምንታቸው ሆኖታል። አሁን ሆቴል ገብተዋል። በትልቅ ስልጠና፣ በትልቅ ዲሲፕሊን፣ በትልቅ አንድነት፣ በፍቅር ጀምረዋል። እንግዲህ አንድ አሰልጣጠን አንድ አመራር ሆኖ እየሰሩ ያሉት ከኛ ጋም ከአትሌቲክስ ፌዴሬሽን ጋር በመቀናጀት ጥሩ ስራ እየሰራን ያለ ነው። ውጤቱም የሚመጣው በዛ ምክንያት ነው እና ሁሉ ነገር በንግግርና በትብብር እየተሰራ ነው ያለው። ቆንጆ ነው ብዬ ገምታለሁ።
የተሻለ ውጤት ይመጣል ብለን ገምግመናል። አሁን የምናያቸው ምርጥ ምርጥ አትሌቶች አሉን። አንጋፋ አትሌቶች፣ ወጣት አትሌቶች ናቸው። እነዚህ አንጋፋና ወጣት አትሌቶች አንድ ላይ ተቀናጅተው የተሻለ ድል አስመዝግበው ሀገራችንን ሰንደቃችንን ከፍ ያደርጋሉ ብለን እናስባለን።
በፓሪስ ኦሎምፒክ ጥሩ ውጤት ለማስመዝገብ ስራዎች ቀደም ብለው የተጀመሩ ሲሆን የተያዘው እቅድ እንዲሳካ በቀሪዎቹ ቀናት በርትቶ መስራት እንደሚያስፈልግም የቀድሞ አትሌት ብርሃኔ አደሬ ለአሚኮ ተናግራለች።
አንድና አንድ ነው፣ ስፖርት ጠንክሮ መስራት ነው። ሌላ ምንም እንትን የለውም። በዘንድሮ ደግሞ ደህና ውጤት እንደምናመጣ ተስፋ አድርጋለሁ ከእግዚአብሔር ጋር። እንግዲህ በርታችሁ ስሩ ብለን ከጎናችን መሆን አለብን። እንደዛው ደግሞ መላ ኢትዮጵያ ሕዝብ በሙሉ ከሚሮጡ የኛ ሯጮች ጎን ከእኛም ጎን እንዲሆኑና ሞራል እንዲሰጡ እንዲያበረታቱልን ጠይቃለሁ ማለት ነው።